ሰላም፣ እንዴት ናችሁ? ውድ ፋኖስ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ማለትም ከትላንት ጀምሮ እየሰማን ያለን ዜና እጅግ በጣም ለሁላችንም ለጆሮ እንኳን የሚሰቀጥጥና ጸያፍ ነገር ነው። እንግዲህ በህፃን ፌቨን ላይ የተደረገ ነገር መላ ኢትዮጵያውያንን እያነጋገረ አስቆጥቶ ቀጥሏል። እንግዲህ ብዙ ኢትዮጵያውያን የተለያዩ ታሪኮችን ከተለያየ ዓለም ልምድም የተለያየ ዓለም ፍርዶችንም በማመላከት የተለያዩ ሀሳቦችን እየተናገሩ ነው። ዛሬ እስቲ እነዚህ ሰዎች የተለያዩ ዓለም ላይ ምን አይነት ነገር እንደ ፌቨን ተፈጽሟል፣ ለእነዚህስ ደግሞ ምን አይነት ፍርድ ተሰጥቷል፣ እኛ ሀገርስ የተሰጠው ተኝተህ ብላ የሚለውን ህግ ከነዚህ ህግ ጋር እያየን ደግሞ እስቲ ሁላችንም የሀገራችንን የህግ ድክመትም እንዲሁም ደግሞ ህፃናት ላይ የሚደርሰውን ጥቃት ምን ያህል እያበረታቱ አድርጉ ብሎ በቃል ባይናገሩም ግን ተኝተው እንዲመገቡ እያደረጉ ምን ያህል ለዚህ ያህል ጊዜ በቅርቡ አይተናል። ሁለት ህፃናት አረዱ፣ ወንድ ልጅ ደፈረ፣ የተለያየ ነገር ሰምተናል እና አሁን ደግሞ ፌቨን ላይ ደረሰው የነዚህ ውሳኔዎች ወይንም የነዚህ መቀጣጫ ውሳኔ ማነስ ለነዚህ ለተለያዩ ተመሳሳይ ድርጊቶች ብዙዎችን እያስከፈለ፣ ዋጋ እያስከፈለ፣ ብዙዎችን እየነጠቀ መሆኑን ማሳያ ነው። በድጋሚ ፍትህ ለሄቨን እንላለን። እነሱ ውስጥ ምን አሉ? እስቲ አብረን እንመልከታቸው።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለሕፃን ሄቨንና ለመሰሎቿ ሕፃናትና ሴቶች ይሁን።
እውነት ነው በላይ ያለው፣ ሁሉም እኩል መታየት የሌለበት ፍርድ ላይ 16 24 ነው በብዛት እየተባለው። ሞት በእርግጥ የተለያየ ቢሆንም ግን ከህግ አንጻር ግን የእኛ ሀገር ህግ እኔ እንጃ። እስቲ እንቀጥል። ሁሉንም አስተያየት መስጠት ይከብዳል።
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልን። ይሄ ላረገው የሩብ ሩብ ያክል እንኳን የሚመልስ አይደለም። እንዴት የ7 ዓመት ህፃን ልጅ በፊት በኋላ በኩል ደፍሮ አሸዋ አፏ ላይ ሞልቶ እጁ በኢየሱስም በምላጭ በመድኃኔዓለም።
እስቲ እንጸልይ በየእምነታችን። እስቲ አንዳንድ ጊዜ እንደው የሚዲያውን እንተውና እኛ እስቲ በእምነታችን ያለን በየእምነታችን እንጸልይ። እግዚአብሔር ቸር እኮ ነው። አሁን እሺ ምን አይነት ፍርድ ነው ለዚህ ሰው? እንደው ምን አይነት ፍርድ ብትሰጥ ነው ይሄ ሰው እንደው ፍርድ ተሰጠው የሚባለው? ምን አይነት ፍርድ? መስቀል አደባባይ ብትሰቀልም እኮ ፍርዱ እኔ እንጃ፣ ሞቶም እኮ ፍርዱ የሚያንስ ይመስለኛል። ኧረ በኢየሱስ።
እንዴት ነው የሰው ልጅ በዚህ ልክ ሊጨክን የሚችለው? እኔ ለዚህ ሰውዬ እስር ቤት ይታሰር የሚል ምንም አይነት አመለካከት የለኝም። ብልቱንም መቀመጫውም መቆረጥ ያለበት ሰው ነው። እግዚአብሔር እኔ እየቀለድኩ አይደለም። ብልቱም ቂጡም መቆረጥ ያለበት ሰው ነው። ከልቤ ነው። By the way 25 ዓመት እንደዛ አድርጓት እቺ ልጅ። ፍትህ ለሄቨን።
እናንተ እባካችሁ በየአብዛኛው ቲክቶክ ላይ ያላችሁ ሰዎች የዚችን ልጅ ላይ የተሰራ ቪዲዮ አትለፉ። በተቻላችሁ መጠን ፍትህ ጠይቁ። በተቻላችሁ መጠን follow አድርጉ፣ repost አድርጉ። እያየው ነበር። እኔ እንጃ፣ especially ወላጅ የሆናችሁ ታውቃላችሁ እንኳንስ እንደዚህ አይነት ስቃይ ደርሶባችሁ ልጅ እንቅፋት ስመታው ምን ያህል እንደሚሆኑ በወላጆቻችን አይተናል። ታናናሾቻችን ሲጎዱ ወላጅ ምን ያህል እንደተንቀጠቀጡ እናያለንና እባካችሁ እባካችሁ ትክክለኛ ፍትህ እንዲሰፍን ጩሁ። እዚሁ እንኳን ጩሁ። ሌላኛዋ እናት ደግሞ
ፍትህ እያላችሁ አትጩሁ፣ አታላዝኑብን please፣ እባካችሁን፣ እባካችሁን። ከቻላችሁ ድምጻችሁ የሚሰማ ቲክቶክ ላይ ምንም ላይ ያላችሁ ሰዎች ፍቱት እያላችሁ ነው መጮህ ያለባችሁ። ፍቱት፣ ይፈታ። መንግስት ነፃ አድርገው። መንግስት በራሳችን ገንዘብ የራሳችንን እንትን እየቀለበ ሌላ ችግር ውስጥ አይክተተን። ይፍቱት። ከዛ በኋላ ህዝቡ ራሱ ፍትሁን ያረጋግጣል። ችግር የለም። You know what I mean? መንግስት favor የሚያደርግልን ከሆነ ማድረግ ያለበት right now is በቃ ፍቱት። That's it። ፍቱት ልጁን። ምንም በቃ ምንም ሌላ ነገር አያስፈልግም። መንግስት ከዚህ በኋላ ምንም ሊያደርግ አይችልም። ፍትህ ምናምን በምትሉት አካሄድ የሚቀጥለው ዓመት ይህን ቪዲዮ ታዩታላችሁ። Nothing will gonna happen። ፍትህ already ተላልፏል ብለዋል። ተላልፏል። That's it። Okay። አሁን የሚያስፈልገው በቃ ልቀቁት፣ ልቀቁት። የሆነ አመክሮ ቢሆን አድርጉና ልቀቁት ልጁን አሁን። Okay። Imagine እቺ ልጅ የኔ ልጅ ብትሆን ይህንን ጉዳይ ይህንን ፈረደ የተባለውን ሰውዬ ነው መጀመሪያ የማሰናብተው። I mean it። ከዛ በኋላ ልጁ የታሰረበት እስር ቤት መግባት አይቀርማ። Then I will face him. You understand? ቆሻሻ፣ የመጨረሻ ቆሻሻ ሰው የ7 ዓመት ልጅ እንደው I don't understand this part. Like እሺ የሆነው ይሁን፣ okay። እኔ እኮ ምንድን ነው በዛ ላይ የልጆችን እኩያ ከልጆች ጋር እየተጫወተ ለይተህ እንደዚህ አይነት አሪዮስ።
እውነት ለመናገር እኔ አሁን ከደፋሪው ባሻገር የህግ አካላቱ ነው የሚገርመኝ። እርግጥ ነው ኢትዮጵያ ውስጥ ህግ አለ ማለት በራሱ ይከብዳል። ሰው ወጥቶ የማይገባበት ሀገር እንደሆነ ይታወቃል። ድምፅ ማሰማት አይቻልም፣ መጠየቅ አይቻልም። የመጣብን ሁሉ ተቀበል፣ እሽ በል፣ ተቀጥቀጥ፣ እኛ ያደረግንን ሁሉ ሁን የሚሉበት ሀገር ነው። ህጉም ቢሆን በብር የተደለለ ነው። ገንዘብ ካለህ ህግ ይሰጥሃል። ገንዘብ ከሌለህ ጩኸትን ተነጥቀህ ጓዳ ውስጥ ገብተህ ተድበስብሰህ ታልፋለህ። ስንት እናቶች በዚህ time ልጆቻቸው በስቃይ ሆነው ግን የህግ አካላት በሰሩባቸው ጥሰት በየጓዳቸው ችግር የተሞላበት ህፃኖቻቸውን ይዘው በየጓዳው ተደብቆ በማስፈራሪያና በዛቻ ቁጭ ብለዋል። ህግ እውነትም አይኑ የታወረ ሚዛን የያዘ፣ ሚዛኑ ግን ያጋደለ፣ ቀጥ ብሎ የተያዘው ህግ በስም የሚነገድበት አገር፣ እርኩሰት የሞላባት አገር። የህግ አካላት አንዳንዴ እግዚአብሔርም እኛንም ገርቶን እንጂ ለእነሱ ምላሽ መስጠቱ እጅግ በጣም ቀላል ነው። ከኛ ይልቅ በወርቅ የተለበጡና የተሰሩ አይነበሩም እነሱ። በቀላሉ እንክትክታቸውን አውጥተን ዋጋቸውን ልናስከፍል የምንችላለን። ነገር ግን አንዳንድ ጊዜ እግዚአብሔር ስለያዘን ነው። ይሄንን መረዳት የህግ አካላት ምን ገንዘብን አምላካቸው አድርገው እጅግ በጣም በየቦታው ነው ይሄ ነገር ያለው። ወደ ሌላኛው ቪዲዮ ልውሰድሽ።
ያ አውሬ ሄቨን ላይ በሁለት እግሩ ሲጫወት ህመሙ ምን ያክል እንደነበረ ማሰብ በቂ ነው። ማሰብ በቂ ነው። እኔ ብሆን ብሎ ማሰብ ነው። በእሷ እድሜ አይደለም፣ ባለንበት እድሜ ብናስበው መቋቋም የማንችለውን ነገር ሄቨንን ህይወቷን ያሳጣትን አውሬ ፍትህ እንዳያገኝ መከላከል ማለት ከሰውነት የራቀ፣ ከሰውነት የሸሸ አውሬ ሰይጣን ራሱ እንደዚህ አያደርግም። እግዚአብሔርን ከእሱ በላይ እናትየው ሀዘኗን እንዳታዝን ያልፈቀዳችሁላት ሰዎች የምታሳድዷት፣ እሱ ደግሞ ጭራሽ ፍትህ እንዳያገኝ ከእሱ ፊት እየቆማችሁ የምትከራከሩ ሰዎች ታሳፍራላችሁ። የህግ ባለሙያዎች፣ የጤና ባለሙያዎች፣ ሙሉ ፕሮግራሙ ካላያችሁት ዩቲዩብ ላይ ሂዱና እዩት። ሙሉ ፕሮግራሙ አለ። እህትየው still እያሳደደቻት ነው። ያንን አውሬ እንዴት ነው የቻለችው ሄቨን ብላችሁ ራሳችሁን ጠይቁ። ይሄ መልስ ነው ለሄቨን ለማዘን በጣም መልስ ነው። አሁንም ስለ ትንሿ ሄቨን ድምፅ ዝም በይ። እናትየውን ምን ቃል ያጸናታል? ትንሿ ሄቨን የሚደግም ጉልበት የለኝ፣ የሚያልቅ ድምፅ የለኝ። እዚህ ይሄን ነገር ማስቻል ሰውዬ ፍትህ እንዳያገኝ ከፊት እየቆማችሁ ያላችሁ የጤና ባለሙያዎች፣ የህግ ባለሙያዎች at least ለሙያችሁ ክብር ተውት። ልጅ ካላችሁ ነገ በኔ ብላችሁ አስቡት። ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን።
ኧረ በእናታችሁ ተውን እንጂ።
ሰላም፣ እንዴት ናችሁ? ህፃን ፌቨን ላይ ስለደረሰው ነገር ሰምታችኋል ብዬ አስባለሁ። ዛሬ እንደ ሀገር ብቻ ሳይሆን ወንድ እንደመሆን የሚያፈርኩበት ቀን ነው። ዛሬ ይሄ ነገር ሚዲያ ላይ ወጥቶ ዋይ ዋይ ያለን ደነገጠን እንጂ በዚህ ታሪክ ያለፉ በጣም ብዙ ህፃናትና ሴቶች አሉ። ስለዚህ ለሌላም ሰው መማማሪያ ይሆን ዘንድ ይሄ ታሪክ እንዲሁም ደግሞ ህፃን ፌቨንና እናቷም ትክክለኛውን ፍትህ እንዲያገኙ ለሚመለከተው አካል እንጠይቃለን። በጣም ያሳዝናል።
እኔ በተአምር ይታሰር አልልም። ከሁሉም የተለየ ሀሳብ ነው ያለኝ። ለህዝብ ይሰጥ፣ ህዝብ እንደፈለገ ያድርገው፣ ወይ ለእናትየዋ ይሰጥ። ይሄ የእኔ ሀሳብ ነው። ሁላችሁም ሰምታችኋል ምን እንዳረገ ምን እንደፈጸመ። እኔ ለማውራት ራሱ እየሰቀጠጠኝ ስለሆነ ነው። ለህዝብ ይሰጥ፣ አስፈላጊ ቅጣት ህዝብ ይቅጣው። እኔ ይሄንን ነው ሀሳብ መስጠት የምፈልገው። በጣም ልብ ይሰብራል። ብቻ ለህዝብ ይሰጥ። ይሄ የኔ ሀሳብ ነው። በእኔ ሀሳብ የምትስማሙ comment ላይ ጻፉልኝ።
ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምጽ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት።
ኧረ ቆይ እኔ የእሱ ቤተሰቦች ምን አይነት ከጋኔል የተሰሩ ቢሆኑ፣ እናቱስ እናት አይደለች? ከምን አይነት የሰይጣን ቁራጭ የወጣች እናት ብትሆን፣ እህቶቹስ ይድረስ አይባልም። ፍርዱ የእግዚአብሔር ነውና እንጂ ምን አይነት አረመኔ እናት፣ አረመኔ እሱ አረም ይብላት። እንዴት ቬሮኒካ ትጨርስ ሀሳቧን።
ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው፣ እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድሜ ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም።
ብዙ ቪዲዮ ነበር ያሰባሰብኩት፣ ነገር ግን ከዚህ በላይ ቪዲዮዎችን ማየት አልቻልኩም። እግዚአብሔር እንደምላችሁ በጣም emotional ሆኛለሁ። በጣም ስሜት ተረብሿል።
በጣም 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 ለምንም የማይመች የሚያሳፍር የጸያፍ ጥግ ነው። እግዚአብሔር ቁጣውን እላዩ ላይ ያወርድበት። በዚህ ጀርባ ላይ ያላችሁ ሰዎች እግዚአብሔር እናንተንም ቤት ይፈትሸው ይፈትሸው። እኔ ከዚህ በላይ ምንም ማለት አልፈልግም። መልካም ጊዜ። ፍትህ ለፌቨን።